ሁሉም ነገር ተቀብሎ ድካማችንን ተመልክቶ አምላካችን ምንም ንጹሕ ባንሆን ፍጹም ባንሆንም መድከሙን አልተውንምና ይሄን ድካማችን ተመልክቶ ለሀገራችን ለቤተ ክርስቲያናችን ፍጹም ሰላሙን ያድልልን፣ ለሕዝባችንም አንድነትን ይስጥልን። እርስ በርስ ነው እየተጋደልን ያለነው፣ እርስ በርስ ነው እየተጣላን ያለነው እና ከባህር የመጣ ከወንዝ ማዶ ከባህር ማዶ የመጣብን የለም። ይህንን መለያየት ያጥፋልን። አንድ ሆነን እንደ አንድ ልብ መካከል ተናጋሪ ሆነን ጸሎታችንን ወደ እግዚአብሔር ማቅረብና በአንድ ለመኖር እግዚአብሔር ይርዳን። ምንድነው እንግዲህ ትልቁ ነገር ያው ለዚህ የመጣችሁ ትናንትና ባለው አክብራችኋል። ሰው የለም። የመጣችሁትን እግዚአብሔር ይባርካችሁ። ያለበት ደግሞ ልቦና ሰጥቶ ደግሞ ወደፊት ደግሞ ከእግዚአብሔር ቤት እንዳይለይ እንዳይወጡ ያድርግልን። አምላካችን አሁን ያከበራችሁ ወጣቶች በዝማሬ በጉልበታችሁ እየረዳችሁ በሁሉ ነገር የተረዳችሁ በእውቀታችሁ በገንዘባችሁ የረዳችሁ ሁሉ እግዚአብሔር አምላክ ይባርካችሁ። ባወጣችሁ ይተካላችሁ፣ በጎደለ ሁሉ ይሙላላችሁ። እሺ፣ እዚህ የታወቀው ላሊበላ ዓመታዊ ዝክር አለ። እሱ መስተንግዶ ክፍሎች አሉ። እነሱ በሚመሯችሁ እነሱ በሚያስቀምጧችሁ ቦታ እንድትቀመጡ፣ የካህናት ቦታ እንዲከበርልን የሚል መልዕክት ነው እየተላለፈ ያለ። አምላካችን ፍሬ ባርኮ እናታችን እመቤታችን ድንግል ማርያም የሰማዕቱ ዛሬም ዛሬም እንዲያደርሰን
ደግሞ ወደ ገዳሙ ገብታችሁ የካህናትና የምዕመናን ቦታ የተለየ መሆኑን እውቅና ኑሯችሁ ለአስተናጋጅ እንዳናስቸግር ለማለት ነው። እሺ፣ አዎ፣ ወደ ውስጥ መግባት አይቻልም እየተባለ ነው። እዚህ አውደ ምሕረቱ አካባቢ ሁኑ እየተባለ ነው። ሌላው አንድ የካህን አገልጋይ ጥላ የወሰዳችሁ ወደዚህ በሉ።